መቅዲና አብርሽ ድጋሚ ተገናኝተዋል ማለት ነው። መቅዲ እንግዲህ ከበድ ያለ ሀሳብ ይዛ መጣለች። ከዚህ በፊት ያው እንደሚታወቀው እንግዲህ ያው ልጇን አሳድግልኝ እባክህ፣ ወደ ቡታጅራ ይዤው ከሄድኩኝ የሆነ ነገር ያደርጉብኛል፣ ይጎዱኛል፣ ይጎዱታልና እባክህ ብላ ስትማጸነው ስትለምነው ነበረ። መጀመሪያ ላይ ያው ያንተ ልጅ ነው ብላ ነበረ አዛ ስታደርገው የነበረው። ነገር ግን በኋላ ላይ እያለ እያለ ሲመጣ እውነቱን እሷም ተናግራ የእሱ ልጅ እንዳልሆነ ግን ደግሞ ሰዎቹ በጣም ከበስተጀርባ እያስፈራሯት እንዳሉና ማሳደግ እንደማትችል፣ ወደ ቡታጅራ ይዛው መመለስ እንደማትፈልግ እየተናገረች፣ አብርሽም አስቦላት አዝኖላት ግን በዛ ልክ በጣም በጣም በቃ ከሩታ ጋር ሆና ራሱ በጣም የሚያስጠላ ፊት ነበር ስታሳየው የነበረው። እንደ ሌባ ነበር ሲታይ የነበረው፣ እንደ ውሸታም ነበር ሲታይ የነበረው። መቅዲ እባክሽ እውነቱን ንገሪያት እያለ በጸባይም ቢለምናትም ቢነግራትም ለመስማትም ለማውራትም ፈቃደኛ አልነበረችም። ጭራሽ ሩታን የኔ ባል ነው በቃ ማለት እኔ ነኝ ቀድሜ የማውቀው፣ ስለዚህ ከኔ ጋር ነው ተጋብቶ የሚኖረው፣ ከኔ ጋር ነው ህይወቱ የሚኖረው፣ አንቺ ዛሬ ነው የመጣሽ እያለች ራሱ ሩታንም ለማናደድ እየሞከረች ነበርና ብቻ አብርሽ በጣም መልካምነቱን ቀናነቱን የምታውቁት በጣም በዛ ሁኔታ ግግም ብላ ስታወራ ልክ እንደ ዋሸ እንደ ሌባ ስታየው ተናዶ ምንም ነገር አላረጋትም፣ ግን በጣም ከባድ ስሜት ላይ ነበረና ያንን ሁሉ ነገር አሳልፎ ግን ልጄን እባክህ ያዝልኝ ብላ አልቅሳ ስትለምነው ልቡ ውስጡ መጨከን አልቻለምና ልጁን ወስዶ እንግዲህ በሚገርም ሁኔታ አንደላቆ እያሳደገው ይገኛልና እኔም ተናግሬ ነበር፣ እንኳን የገዛ ልጁን ቢሆን የጎረቤት ልጅም የኢትዮጵያ ልጆችም ሰብስቦ ማሳደግ ይችላል። አቅም አለው፣ ባህሪ አለው፣ ጥሩ አስተሳሰብ አለው፣ ጥሩ አመለካከት አለው። ስለዚህ የራሱን ልጅ እምብኝ የሚልበት በቃ እንትን አቋም ላይ አይደለም፣ ወይም ደግሞ የሚልበት ምክንያት የለም። የአብርሽ ልጅ አይደለም በጭራሽ ብዬ ከመጀመሪያው እስከ መጨረሻው እየተናገርኩ ነበረ። ያው ሩታም በሆነ ባልሆነው እንግዲህ ለመጨቃጨቅ ለመጣላት ፈልጋ አምሯት እንግዲህ ልጁ አንተ ነው ብላ ከመቅዲ እኩል መከራውን ስታበላው ነበረ። በጣም መጥፎ ቃል ስትናገረው ነበረ። እሷ ብቻ ሳትሆን ወንድሞቿ ራሱ በጣም በቃ አብርሽን እንደ ቆሻሻ ነው ያዩት። ቤታቸው ሄዶ ራሱ ውሻ እንኳን ክብር አለው። እግዚአብሔርን ነው የምላችሁ። እንኳን አብርሽን የሚያክል ሰው፣ እንኳን አብርሽን የመሰለ ሰው፣ ሌላ ውሻ እንኳን ክብር አለው። እንደዛ አመናጭቀው ሰድበው ሲያባርሩት እንደማየት የሚያናድድ የሚያበሳጭ ነገር የለም። ይሄ ሁሉ ነገር ሲሆን በነገራችን ላይ ሩታም ነበረች አብራ። ምንም ትንሽ እንኳን ቅር አላላትም። ባሌ ነው ብላ ያ ሁሉ ሲሰድቡት፣ ያ ሁሉ ሲያመናጭቁት፣ ያ ሁሉ መጥፎ ነገር ከጀርባው ሲያወሩበት፣ ሴራ ሲሰሩበት የሆነ እንዴት ለምን እንደዚህ ሆነ ብላ እንኳን መጠየቅ አልቻለችም፣ ማስቆም አልቻለችም። እሷ ከነሱ እኩል ነበር ስትሰድበው የነበረው። ብቻ ግን በጣም የአብርሽን መልካምነት ሳላነሳ ሳላወራ ማለፍ ስለማልፈልግ ነውና እንግዲህ ይሄ ልጅ እያሳደገው ነው የሚገኘው። እሷም ሁሉን ነገር ጥዬ ወደ አረብ ሀገር እሄዳለሁ እያለች ነበረ መቅዲ ማለት ነው። እሱ ደግሞ መሆን የለበትም፣ እዚህ ነው መሆን ያለበት፣ እኔ ጋር ያድጋል ልጁ፣ አንቺ ስራሽን መስራት ትችያለሽ ብሎ ዩቲዩብ ራሱ አብሯት ቪዲዮ ሰርቶ እንግዲህ ጥሩ ደረጃ ላይ እንድትደርስ፣ የተሻለ ኑሮ እንድትኖር፣ አረብ ሀገር በቃ እንደማይጠቅማትና ሀገሯ ላይ ሆና ሰርታ መለወጥ እንደምትችል እንግዲህ ነግሯት እሷም ተጽናንታ በርትታ የአንድ ሰው ህይወት አድኗል አትርፏል ብዬ አስባለሁ። ልጅ በስደት ብትሄድ ብዙ መከራ ሊያጋጥማት ይችላል። ህይወቷ ሊጠፋ ይችል ነበር። ብቻ ብዙ አጋጣሚዎች አሉ፣ የሚያስጠላ ነገር ሊፈጠር ይችል ነበረና ባጭሩ እሷን ልጇን እንከባከባለሁ ስላለ እንግዲህ እሷም እርፍ ብላ ወደ ቡታጅራ ተመልሳለች ማለት ነው። ዛሬ ላይ ታዲያ ድጋሚ እንዴት ልትመለስ ቻለች? ለምን ልትመጣ ቻለች? ወደሚለው ስመጣላችሁ እንግዲህ ያው ከአብርሽ ጀርባ ብዙ የሚያወራ ሰው አለ። ከጀርባው ሳይሆን ከፊት ለፊቱ ራሱ ሩታ ብዙ ነገር አውርታለች። የሚገርም አይደለም እና ብዙ ነገር ይወራበታል፣ ብዙ ነገር ይባላል። በቃ ስሙ መራራ ነው የምር። ሰርቶ ለተለወጠው፣ የራሱን ኑሮ ለኖረው፣ ከዜሮ ተነስቶ ከፍ ያለ ደረጃ ላይ ለደረሰው ሰው ይቀናበታል። በቃ አይኑ ደም ነው የሚለብሰው። በቃ የእሱን ስኬት፣ የእሱን ደስታ፣ የእሱን ሳቅ፣ የእሱን ፈገግታ ሲያይ ሰው በጣም ያናድደኛል። በአብርሽ ላይ ብዙ ተንኮልና ሴራ ይሰራበታልና የሚያሳዝን ልጅ ነው ባጭሩና ይህንን ነገር ፈቃደኛ ሆኖ እንግዲህ ልጁን በማሳደጉ ወይ ደግሞ ልጁን በመቀበሉ ያልሆነ ቦታ እንዳይወድቅ፣ እሷም ችግር እንዳይደርስባት፣ ችግር ላይ እንዳትወድቅ ብሎ እኔ ጋር ይሁን ብሎ እያሳደገው እያለ እንግዲህ ከሷ ቡታጅራ ብዙ ነገር እያወሩባት ነው። ልጁን ከዚህ በኋላ አይሰጥሽም፣ ከዚህ በኋላ አንቺ ልጁን አያስታውስሽም ምናምን እያሉ በጣም መጥፎ መጥፎ ነገር ሲያወራባት ድጋሚ እንግዲህ ከቡታጅራ ወደ አዲስ አበባ መጣ። እንግዲህ ልጄን አሳየኝ ስትል አብርሽን ጠይቀዋለች። አብርሽም በጣም ተገርሟል። እሷ ራሷ እንዴት እዛ እንደሄደች ምናምን ነገር እና ልጇን መከልከል እንደማይችል እንደማይፈልግ፣ እሷ ደስተኛ ስኬታማ ሆና አረብ ሀገር የምትለውን ነገር ትታ እዚህ ኑሯን እንድትኖር፣ ልጇን በቃ ለእሷ ብቻ ሳይሆን ለእሱም በጣም ጥሩ ጥቅም እንዳገኘ፣ በቃ ሩታ ነበረች ቤት ውጭ ወጥቶ ቤት ሲገባ የሚያገኛት የሚያያት የነበረው። ሩታም ቤቷንም ጥላ ወጣለች እና አሁን ላይ ያለው ልጄ ነው አለ። ቤት ውስጥ አጋዥ አለች፣ እሷ ትይዘዋለች ቀን ማታ ደግሞ አብርሽ ወደ ቤት ስራ ውሎ ቤት ሲገባ በጣም ጥሩ ፈገግታን፣ ጥሩ ደስታን፣ ጥሩ በቃ ቆይታን እንደሚያደርግ ነው የተናገረው። በልጁ በኩል በጣም ደስተኛ እንደሆነ ነው የተናገረውና ምን እንደተመኘው ታውቃላችሁ? የአብርሽና የሩታ ልጅ ተወልዶ ማለት ነው ጥሩ ጊዜ አብረው ቢያሳልፉ፣ እሱም የአባትነት ፍቅሩን እሷም የእናትነት ፍቅሩን እየሰጠች ለልጃቸው አንድ ላይ ሆኖ በፍቅር በደስታ ቢኖሩ ቢቆዩ ደስ ይለኛል። የሆነ ጊዜ ካስታወሳችሁ ከጽጌና ከዳኒ ጋር የተፈጠረ በጣም ከባባድ ነገር ነበረና ቃል ገብተው ነበረ። ከዚህ በኋላ እናንተን የሚያስጨንቅ ነገር፣ እናንተን ተመልካችን የሚጎዳ፣ የሚሰብር፣ የሚያሳዝን፣ የሚያስከፋ ነገር ድጋሚ አንፖስትም ብለው ጽጌም ዳኒም ሩታም አብርሽም ቃል ገብተው ነበረ። በቃ ማለት እየሆነ የነበረው ነገር በቃ የሚያስተላልፉት መልእክት በጣም የወረደ፣ የሚያስጠላ፣ በጣም አሳዛኝ ነገር ነበረ። ለማንም የማይጠቅም ነበርና ግን ደግሞ ማርገዟን ስንሰማ እሱም ተናግሮ ነበር። አብርሽም ካስታወሳችሁ በቃ ሩታ ካረገዘች ምናምን በቃ ጥሩ ቪዲዮዎችን ከከተማ ወጣ እያልን እየተዝናናን የእርግዝናዋን ጊዜ በጣም በጥሩ ሁኔታ ደስተኛ ሆነን ሁላችንም እናሳልፋለን፣ ለእናንተም የሚያዝናና ደስ የሚል ቁም ነገር ቪዲዮዎችን እንለቃለን ብለው ነበር። ግን የሆነው ነገር ከዛ በተቃራኒ ነው። ሩታም ሙሉ በሙሉ በማለት ደረጃ ተቀይራለች። አብርሽም ያለበትን ሁኔታ ታውቃላችሁና አብርሽና ሩታ እንደማይለያዩ እነግራችኋለሁ። ዛሬም ነገም ከነገ ወዲያም 99% እንደማይለያዩ፣ 100% ባልልም እንደማይለያዩ አውቃለሁና ግን ሩታን ሴት አይደለሽ የምትሰድቢያት፣ እንዲህ የምታያት፣ እንደዛ የምትያት የምትሉኝ ቢገባችሁ ለራሷ ጥቅም ብዬ ነው ይሄን ሁሉ ነገር የምለፈልፈው። Even ከቤተሰቦች ጋር ያለውን ነገር እንኳን ፍቺ፣ ወደ ቤተሰቦች ተጠጊ ብዬ ከአብርሽ ጋር ገና ምንም አይነት ችግር ሳይፈጠር ስናገር ብዙዎቻችሁ ስትሰድቡኝ ነበር። Even 666 ብላችሁ ስትሰድቡኝ ነበረ። ግን ዛሬ ላይ ያችሁ ጥቅሙንና ጉዳቱን ያኔ እንደዛ ማውራቴ ዛሬ ላይ ምን ለማለት እንደፈለግኩኝ በደንብ የገባችሁ ይመስለኛል ብዙዎቻችሁ። ከቤተሰብ መለየት፣ ከቤተሰብ መጣላት፣ ከቤተሰብ መቆራረጥ ምን ያህል ለሴት ልጅ ከባድ እንደሆነ፣ ምን ያህል ህመም ውስጥ፣ ምን ያህል ጭንቀት ውስጥ እንደሚያስገባት እንግዲህ ከሀ እስከ ፐ በሩታ ያያችሁ ይመስለኛል። እና ይሄ ጊዜ ይመጣል ብዬ ነው። የእውነቴ ነው። በፍቅርም እንኳን እኮ እያለች ማለት ነው እናቷ ጋር ሄዳ እርፍ የምትልበት፣ ሲደክማት ሊሆን ይችላል፣ ሲደብራት ሊሆን ይችላል። ሂዳ እናቷ ጋር ቁጭ ብላ የምታወራበት time ራሱ ይኖራል እኮ። እንኳን አይደለም ተጣልታ ቤት ለቃ ወጣ ይቅርና ከባሏ ቤት፣ የምሬ ነው የምላችሁ፣ ባይከፋትም በደስታዋ ቀን እንኳን የደስታዋን ተካፋይ ትፈልጋለች። በቃ ትክክለኛ እውነተኛ የሆነን ሰው ትፈልግ ነበር። ያ ማለት ደግሞ እናትና አባት ነው። ከዛ ውጭ ሌላ ማንም ሰው ሊኖር አይችልምና ያም ብዬ ነበረ። ለማንኛውም ግን እመቤቴ ትቅረባት፣ የሆዷን በጀርባዋ ታርግላት። ሩታ አርግዛለች እንደምታውቁት በጣም ትንሽ ወራት 3-4 ወር ምናምን ነው የቀራት በነገራችን ላይ ልትወልድ ማለት ነውና በሰላም ተገላግላ ጤነኛ ልጅ ሰጧት። ደግሞ አብርሽም ወደ ትዳሩ ሩታም ወደ ትዳሯ አድልተው አመዝነው አንድ እንሁን ብለው ፍቅር ያሸንፋል ብለው በአንድ ላይ እንደሚመጡ ተስፋ አደርጋለሁኝ። መቅዲም እንግዲህ ምንም ነገር መስጋት የለብሽም፣ ልጅሽን በደንብ እያሳደግኩልሽ ነው፣ በፈለግሽ ሰዓት መደወልም መጠሽም ማየትም ትችያለሽ ብሎ እንግዲህ ወደ ቤቱ ሊያሳያት ይዟት ሄዷል ማለት ነው። በጣም ደስ ይላል። ይሄንን የመሰለ መልካምነት፣ እግዚአብሔርን በዚህ ልክ መልካም መሆን በጣም ከባድ ነው በአሁን ጊዜ። ግን አብርሽ እንደምታዩት የመልካምነትን ጥግ እያሳየን ነው የሚገኘውና አብርሽን ያለ ምክንያት አይደለም ወደው፣ አብርሽን ያለ ምክንያት አይደለም ማከብሩ። በጣም ልዩ ሰው ነው በነገራችን ላይ ማለት ነውና ፈጣሪ መጨረሻን ያሳምረው፣ በቃ ከፍ ያለ ደረጃ ላይ ያደርስ። እውነተኛን ደስታ ደግሞ ከልጅ ከራስ ከአብራክ ክፋይ ደግሞ የምታይ ያድርግ። በቃ ትክክለኛ ሳቅን፣ ትክክለኛ ደስታን እኩያ የሚሆን ይሄ ልጅ አሁን በደንብ አስተምረው፣ ምንም የሚጎል ነገር የለም። የኢትዮጵያ ልጅ ሙሉ ሰብስበ ማሳደግ ትችላለህ። አቅም አለ። ጀግና ነህ። በጣም ስራ የምትወድ፣ ቁጭ ማለት የማትወድ፣ በጣም ታታሪ የሆንክ ሰው ነህና ይህንን ነገር ማድረግ አያቅትም፣ አይከብድም። ስለዚህ አብርሽ ደግሞ መጨረሻን ያሳምረው ላለው። መቅዲም ደግሞ እውነት ለመናገር አረብ ሀገር አለመሄድሽ በጣም በጣም ትልቅ ነገር ነው። ለምን አረብ ሀገር ሲካሄድ ብዙ መከራ አለ። እኛም አይተነው አይተነው ሰልችቶን መከራ አይተን ስቃይ አይተን አፈር ደም በልተን ነው የመጣን። ትተነው ሁሉን ነገር ምንም አልጠቀመንም። ጉልበታችን አለቀ፣ እድሜያችን በከንቱ ባከነ እንጂ ምንም የቱንም ያህል ገንዘብ ብትይዥ በረከት የለው፣ ምንም የለውም። ኢትዮጵያ ውስጥ ሆነሽ ግን ከነ አብርሽ ጋር እንደዚህ በመልካምነት፣ በእልህ፣ በጸብ፣ የሆነ በሚያስጠላ መልኩ ሳይሆን በጥሩ ነገር ቀረብ እያልሽ ከእነሱ ጋር አንዳንድ ቀን ቪዲዮ እየሰራሽ የራስሽንም እውነተኛና ትክክለኛ life ሽን እያስተላለፍሽ እየቀረጽሽ ጥሩ እይታ ይኖርሻል፣ ጥሩ ተመልካችም ቋሚ ተመልካችም ይኖርሻል። እና እድሜ ለአብርሽ እያልሽ ኑሮሽን ብትኖሪ የተሻለ ነው ኢትዮጵያ ውስጥ ብዬ ምክሬን እለግስሻለሁኝ ማለት ነው። ብቻ ያው የነበረው ነገር በጣም አስቸጋሪ ነበር። መቅዲ ስትናገር የነበረው ንግግር በደንብ በቃ ከበስተጀርባ በእርግጥ የነበረ ሰው አለ፣ አሁንም ያለ ሰው ነው። በነገራችን ላይ መቅዲን ሲያስፈራራ ሲዝትባት የነበረው። ለማንኛውም ግን ሁሉም ነገር ጊዜ የሚፈታው ነገር ይሆናል። ሁሉን ነገር ለጊዜ እንተዋለን። በቃ ከፍ ምንድነው ዝቅ ለጊዜው ከፍ በጊዜው ይባላል። ጊዜያችን ሲሆን ከፍ እንላለን። በጊዜው ደግሞ እንግዲህ ዝቅ ልንል እንችላለን። ዝቅ የሚያደርግ ነገር ሲመጣና አብርሽ በጣም በጣም መልካም ልበቀና ሰው ነህ። ልጃችሁንም እግዚአብሔር ያሳድግላችሁ፣ ለቁም ነገር ያብቃው። አንተንም አድጎ በጣም ቁም ነገር ላይ ደርሶ አንተንም ያመሰግንህ ያደርገው። እኩያ ነው የሚሆነው። በነገራችን ላይ ምርጥ ጓደኛ ነው የሚሆነው እና በዚህ ልክ ጥሩ እና መልካም ነገር እያደረክለት ነው። መቅዲም እንግዲህ ልቦናሽን ይመልሰው ለማለት ነው የምወደው። ስለነበረን ቆይታ አመሰግናለሁ። እናንተም ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እወዳችኋለሁ። ሰላም እደሩልኝ።